ሰላም ሰላም፣ ውድና የተከበራችሁ የአትሮኖስ ዩቲዩብ ቻናላችን ተከታታዮች በሙሉ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደሚታወቀው በቻናላችን የተለያዩ መረጃዎችን ወደ እናንተ እንደምናደርስ ይታወቃል። በመሆኑም የምንለቃቸው መረጃዎች ወደ እናንተ በፍጥነት እንዲደርሰው የደወል ምልክቷን በመጫን subscribe ያድርጉ እያልኩኝ አቤኔዘር ነኝ። መልካም ቆይታ ከኛ ጋር እየተመኘሁ ዛሬ ይዤላችሁ ወደ መጣሁት መረጃ አልፋለሁ። ዛሬ ውድ ተከታታዮቻችን ይዘንላችሁ የመጣነው በቅርቡ በቃና ቴሌቪዥን መታየት ከጀመሩ አዳዲስ ድራማዎች ውስጥ ማዕበል በተሰኘው ተከታታይ ድራማ ከሚሰሩ ታዋቂ እና አንጋፋ ተዋናይን መካከል የሆነውን የሀካን ኮርቴስ የግል የህይወት ታሪኩን ልናካፍላችሁ ብቅ ብለናል። እንግዲህ ሀካን ኮርቴስ መስከረም 7 እንደ አውሮፓውያን አቆጣጠር በ1988 ዓመተ ምህረት በቱርክ ኢዝሚር ከተማ እንደተወለደ የታሪክ ማህደሩ ያሳየናል። ይህ ቁመተ መለሎ ተዋናይ 1.9 ሜትር እርዝመት ሲኖረው ከስራው በተጨማሪ ቁመተ መለሎነቱ በሰዎች ዘንድ አድናቆት እንዲያገኝ እንደረዳው መረጃዎች ይጠቁማሉ። ይህ እውቅ ተዋናይ የትወና ትምህርቱን የተከታተለው ሚመር ሲናን Fine Art ዩኒቨርሲቲ ውስጥ ሲሆን የትወና ትምህርቱን ከመጀመሩ በፊት የቅርጫት ኳስ ተጫዋች እንዲሁም ደግሞ ለሙዚቃና አስቂኝ ስዕል ልዩ ፍላጎትና ችሎታ ያለው እንደነበር መረጃዎች ይጠቁማሉ። ለምሳሌነት ያክል ሌማን የተሰኘው የስዕል ስራው ተጠቃሽ ነው። እንግዲህ ሀካን ኮርቴስ አሁን የ32 ዓመት ጎልማሳ ሲሆን በተከታታይ ድራማዎች እውቅናን ያተረፈ ሲሆን ከስራዎቹ መካከል የሚከተሉትን ለአብነት መጥቀስ ይቻላል። ለምሳሌ ያክል በ2010 እንደ አውሮፓውያን አቆጣጠር ማለት ነው ኢዜል በተሰኘ ተከታታይ ድራማ የካን ገጸ ባህሪን ይዞ ተጫውቷል። በ2011 ደግሞ The Girl I Love እንዲሁም ደግሞ Body የተሰኘ ተከታታይ ድራማ ተጫውቷል። በ2013 Love ወይም ደግሞ በእነሱ ቋንቋ Aşk እንደ ከሪም ሆኖ ተጫውቷል። በ2015 Moms and Mother የተሰኘ የቴሌቪዥን ተከታታይ ድራማን ተጫውቷል። በቅርብ ደግሞ በ2019 Woman የተሰኘ፣ በ2020 ደግሞ Miracle Doctor በተሰኘ በትወና ከሰራባቸው ተከታታዮች ድራማዎች ጥቂቶቹ እነዚህን ይመስላሉ። በአጠቃላይ ግን ከ16 በላይ የቴሌቪዥን ተከታታይ ድራማዎች ላይ በትወና ተጫውቷል ማለት ነው። በተጨማሪም በ2011 ደግሞ 18ኛውን የ International Gold Cocoon የተሰኘ award አሸናፊ እንደነበር ያገኘነው መረጃ ይጠቁማል ማለት ነው። እንግዲህ ውድ ተመልካቾቻችን ለዛሬ በማዕበል ድራማ ውስጥ ከሚሰሩ ተዋናይ በክፍል አንድ የሀካን የህይወት ታሪክ ይህን በሚመስል መልኩ አዘጋጅተን አቅርበንላችኋል። በክፍል ሁለት በሌላ ታሪክ እስከምንገናኝ በዚሁ እየተሰናበትኳችሁ ቻናላችን subscribe ማድረግ እንዳይረሱ እያልኩኝ ሀሳብ አስተያየታችሁንም ልትልኩልን ትችላላችሁ። መልካም ነገሮች፣ ደግ ቸር ነገሮች ይግጠማችሁ። ሰናይ ቀን ይሁንላችሁ።